ክፍል 2 አደራዬ። የዚች ሴት ማንነት ለመግለጽ ምን ይሆን የከበደው የሚለውን ጥያቄ ሲጮህ የሰሙትንም ሰዎች በውስጣቸው ያለማቋረጥ እያሰቡ ነው። አለሙ ማንናት? ህይወቱስ ማንናት? ድቅድቁን ምሽት ተገፎ ወደ መንጋቱም ወስዶታል። ብርሃንም እየመጣ ነው። ጨለማውንም ለውጦ ፀሐዩንም ቦታውን ተረክባለች። ኮማ ውስጥም ያለችውም ሴት ቀኑንና ሌሊቱም ያለ ልዩነት በስቃይ ውስጥ ነች። ማታ ሆስፒታሉም ሲቀውጠው ያደረውንም ያለግላጋውን ሰውም በእንባና በእንቅልፍ አብጦ አይኑን እያሻሸ ተነስቶ ኮማ ውስጥ ወዳለችው ሴት አመራ። በጉጉትና በናፍቆት ሲከንፍ ሄዶ አያት። ምንም የተነቃነቀም ሆነ የተለወጠም ነገር የለም። ዛሬ ከትላንትም ለእሱም የተለየ መሽቶ መንጋቱም ብቻም አይደለም፣ የሚሳሳላትም ሴት በሕይወቱ መኖሯንም ተመስገን አሰኝቶታል። ሰላም ስላሳደራት ሰላምም እንዲያውላት እና እንዲያኖራትም ወደ ፈጣሪውንም ሊያመሰግን ሊጸልይም ሄደ። በሀሳብም ሩቅ ስለነጎደ ረዥሙንም መንገድ አልታወቀውም። በስተመጨረሻም ራሱም በቤተ ክርስቲያን ደጃፍ ላይ አገኘው። ሰማይናም ምድርም ሙት እና በሕይወትም ያሉትንም ነገሮች በሙሉ የማንቀሳቀስና የማዘዝ መብት ላለውንም ፈጣሪ ሰላምታውንም አቀረበ። ወደ ግቢውም ዘልቆ ገባና አንድ ድንጋይ ላይ ቁጭ አለ። ግማሹ ቆሞ ሌላው ተቀምጦ፣ ከፊሉ ደግሞ ተንበርክኮ ምልጃውን ያዳርሳል። በጉልበቱ ተንበርክኮ ዓለሙንም የሆነችውን እስትንፋሱ የሆነችውንም ሴት እንዳይወስድበት ተማጸነው። ቀጥሎም ዝም ብሎ ቆየ። ከራሱ ጋርም እንዲህ ሲል ሙግት ገጠመ። ቆይ ፈጣሪ ቂም ያውቃል እንዴ? ለምንድን ነው አዳምና ሔዋንን ይቅር ያላላቸው? አይ አየኛ ነገር አታደርጉም የተባለውን ነገር ስላደረግን ነው። ቆይ ታዲያ ፈጣሪ ኃጢአት እንደሚሰሩ ካወቀ ለምን አላስቆማቸውም? ለነገሩ ማሰቢያ አእምሮ ሰጥቷቸዋል። ማሰብ የነሱ ድርሻ ነው። ልንሞት ነገርስ ለምን ተፈጠርን? ምን ሆኜ ነው ፈጣሪን የፈጠረን? ምን ሆኜ ነው ፈጣሪን የፈጠረን? የፈጠረን እኮ ለመግደል ነው ብሎም አይደለም። እሱማ ያረገው ነገር ቢኖር ነፃነትን ከእውቀት ጋር መስጠትን ነው። ፈጣሪ ከመውቀስ አታድርጉ ተብሎ ላረገንኑ ለእኛ ለምን ክስ አላቀረበም? ምን እየሆንኩኝ ነው? ፈጣሪ ፍቅር ነው። ጥላቻን እንዳናውቅ ያረገንን የፍቅር ኃያልነት ሊያሳየን ነው ስለፈለገ አዳም ብቻውን ቆዝሞ ከራሱ ጋር ያዋጋል። ስለማንም ግድ አልሰጠውም። የእሱ ሔዋን አሁንም አጠገቡ የለችም። ወደ ራሱም ተመልሶ በሐዘን ምክንያት ተንጨበረረ። ጸጉሩንምና ጺሙንም በተራ እየዳበሰ ተንጠራርቶ ተነሳ። ወደ ሐኪም ቤትም ተመለሰ። በጣም ርቦታል፣ መብላትም ፈልጓል። ያለሷ መብላትም ሊለምደውም አልቻለም። ከትላንት ጀምሮ ምግብም አፉ ላይ አልዞረም። ለመብላትም ማሰብም ወደ ሐኪም ቤት ካፌ ሄደና ተቀመጠ። ቀጫጫ ረዘም ያለ አስተናጋጅ ቀልጠፍ ብሎ ምን ይምጣ ወንድሜ አለው። ቀለል ያለ ቁርስ ባንተ ምርጫ ይሁንልኝ አለው። አስተናጋጁም ሲከንፍ ሄዶ ምርጥ ዱለት ከውሃ ጋር አመጣለት። መልካም ምግብ ብሎ ሄደ። እጁንም ታጥቦ ዱለቱንም በፍጥነት በልቶ ጨርሶ የራሱንም ሆድ በጣም ታዘበ። ለካስ ስጋና ነፍስ የተለያዩ ናቸው አለ በውስጡ። እሷ ተኝታ እኔ ግን በላሁኝ አለ። ምግብ መቅመሱንም በትንሹ ያረጋጋው ይመስላል። ከበላም በኋላ አረፍ ማለት ቢፈልግም አልቻለም። ልቡ እና ሀሳቡም ሔዋኑ ጋር ነው። እሷ ጋርም ሲደርስ ብቻዋን አልነበረችም፣ አጭሯም ነርስ ነበረች። በውስጡ እቺ ነርስ ቀንና ሌሊት ነው እንዴ የምትሰራው ሲልም እያሰበ ተጠጋ። በስስት ፈገግታ ሰላም ተባብለው ነርሷንም አትኩራ እያየችው ትላንት ግን አለችና ጸጥ አለች። ትላንት ምን አላት? አይ በጣም ጮኸህ በሰላም በጣም ጮኸህ በሰላም ነው አለችው። ትላንትም ትዕይንትህን በአይነ ህሊናውን እየታያት ልብሽን አሞሽ ወይንም ልቡን የታመመን ሰው አጋጥሞሽ ያውቃል አላት። ውይ አዎ ይገርምሃል፣ ጎረቤቴ ልቧ ሞት ነበር ማለት የልብ ድካም አለበትና በቃ ሊሞት ለጥቂት ነበረ የተረፈው አለችው። አዳምን ትንሽ ሊስቅም አቃጣው። ሌላ ሌላ ጊዜ ቢሆን በደንብ ይስቅ ነበር። አሁን ግን የሚስቅበትም አንደበት የለውም። ፈገግ ብሎ እያያት እሱኛውማ ልብ ህመም አይደለ ያልኩሽ በፍቅር ምክንያት ስለሚታመመው ልብ ነው የጠየቅኩሽ። ልክ እንደኔ በፍቅር መሰቃየት የሚወዱትንና የሚያፈቅሩትንም ሰው በቅርብ በአይን እያዩት በእጁ የማይነኩትን ሰው ነው ምልሽ። የሚወዱትን ሰው ትንፋሽ ካጠገቡ ሳትርቂ እስትንፋሱን አለመስማት ድምፁንም መብራት በጣም ያማል። ድምፁንም መራብ በጣም ያማል፣ ቅስምን ይሰብራል። ይህንን ህመም ነው ይህንን ስቃይ ነው ያልኩሽ አላት። አሳዘናት። ያላትን ነገር ተረድተዋለች። እጇንም ወደ እሱ ሸቅባ እየዘረጋች እንተዋወቅ፣ ዲና እባላለሁ፣ ቅር ካላለ የሁለታችሁንም ስም ብትነግረኝ አለችው። ዳግመኛ ስለ እሷ ስም ስለ ስሟ ስትጠይቀው እንደ ማታውም እንዳይጮህ በመፍራት የጨበጣትንም እጁን ከእጇን አላቀቀና እኔ አዳም እባላለሁ እሷ ደግሞ አለ አልጋው ላይ ዛ ብላ ወደ ተኛችውም ልጅ እየጠቆመ ሔዋን ትባላለች ብሎ ሌላውንም ወሬ ሊያወራ ሲል ተናዳ አትቀልድ ባክህ ትክክለኛ ስሟን ንገረኝ አለችው። እሱም ማለት አላት። ማለትማ ስማችሁ በስነ ስርዓት ንገረኝ አለችው። እሱም ነገርኩሽ እኮ የተባባሉ ሲጨቃጨቁም አንድ ጠና ያለ ዶክተር ሔዋን ክፍል ገብቶ ካያትም በኋላ ወደ አዳም ዞረና አቶ አዳም ለወይዘሪት ሔዋን መድኃኒት ያስፈልጋታል፣ ነገ ማታ ትነቃለች የሚል ግምት አለኝ ብሎ ሄደ። ነርሷም ዲናም እንዳልቀለደ ገባት። አዳምና ሔዋን መገጣጠም ነው ወይስ ለእራሳቸው አውጥተውት ነው ብላም ተገረመች። አዳምም በደስታ ጮቤ ረገጠ። መቼምን የሚያየው ያልመሰለውንም አይን ሊያይም ቀጠሮ ተሰጥቶታል። ሮጥ ብሮጥ እያለም መራመድ ጀመረ። ዲናም የት ልትሄድ ነው አለችው። መድኃኒቱ ልገዛ ነዋ። ፊቱ ላይም ደስታ ይነበባል። አብረን እንሂድ አለችው ፈገግ ብላ። ስራሽስ ሲላት ፈረቃ ጨርሻለሁ፣ ከመውጣቴ በፊት ላያችሁ ነበር የመጣሁት አለችው። እሱም እሺ እንሂድ አላትና አዳምንም እየተጣደፈ ስታፍም ልብሷንም ቀይራ መጥታ መንገድም ጀመሩ። መንገድ ላይ አለሜ ልትነቃ ነው፣ አዎ ልትነቃ ነው፣ እናትዬ ልትነቃ ነው አለ ጮህ ብሎ። ዲናም ግራ ገባት፣ እንደ መሳቅም እያቃጣት፣ ኧረ እባክህ ዝም በል ቆይቺ ሴት ምን አይነት እድለኛ ብትሆን ነው እንዲህ ያለ አፍቃሪ የሰጣት? አይ ሔዋን አለች በውስጧ ስለ ሁለቱ ታሪክ ለመስማት እየጓጓች። ይቀጥላል።